ሰላም ጤና ይስጥልኝ ውድ የሀበሻኔት ቤተሰቦች፣ ይህ የቢዝነስ ሀሳቦች፣ የቴክኖሎጂ መረጃዎች፣ መዝናኛ እንዲሁም ሌሎች ጉዳዮችን የምንዳስስበት የዩቲዩብ ቻናል ነው። የመጀመሪያ ዝግጅታችን ወደ ሆነው የመጀመሪያ ዝግጅታችን በሆነው በዚህ ፕሮግራም በአነስተኛ ካፒታል፣ በትንሽ ቦታ እንዲሁም በተወሰነ የሰው ኃይል የምንሰራውና እጅግ ውጤታማ ስለሆነው የጀበና ቡና በሙያው ላይ ያሉ ሰዎችን ጠይቀን ከህይወት ልምድና ተሞክሮ ወስደን ወደ እናንተ ልናደርስ ወደድን። ታዲያ እናንተም ከፕሮግራሙ ያገኛችሁት መረጃ ጠቃሚ ነው ብላችሁ ካሰባችሁ subscribe፣ እንዲሁም ለሌሎች መድረስ አለበት ካላችሁ ደግሞ ቪዲዮውን like እና share እንድታደርጉት በአክብሮት እንጠይቃለን። ቡና ለመጀመሪያ ጊዜ በ9ኛው ክፍለ ዘመን በኢትዮጵያ እንደተገኘና የተገኘበትም ስፍራ ከፋ ተብሎ በሚጠራው አካባቢ ካልዲ የተባለ አንድ ኢትዮጵያዊ እረኛ ፍየሎቹ ፍሬውን በልተው ሲጨፍሩ ስለተመለከተ እንደሆነ ይነገራል። የዛሬው የእንግሊዝኛ መጠሪያ ስሙ ወይም coffee የሚለው ከመገኛ ስፍራው የተወሰደ ስለመሆኑ መረጃዎች ይጠቁማሉ። በዓለም ላይ በጣም ተወዳጅ ከሆኑ መጠጦች አንዱ ነው። ይህ የሚያነቃቃ መጠጥ በርካታ ጥቅሞች ያሉት ሲሆን ከእነዚህም መካከል የሚከተሉት ይገኙበታል። አንደኛ፣ የስኳር በሽታን በ50% ይቀንሳል። የአልዛይመር በሽታ ስጋትን ይቀንሳል። በቆዳና ጡት ካንሰር የመያዝ እድልን ይቀንሳል። አራተኛ፣ ብጉርን በመከላከል የቆዳ ጤንነትን ይጨምራል። አምስተኛ፣ የሰው ልጅ ፀጉር እድገትን ይጨምራል። ስድስተኛ፣ የፋይበር አወሳሰዳችንን ይጨምራል። ሰባተኛ፣ cirrhosis የተባለ የጉበት በሽታን ይከላከላል። ስምንተኛ፣ ድብርትን ወይም የሚደብት ስሜትን ይቀንሳል። ዘጠነኛ፣ inflammation ን ይቀንሳል። 10ኛ፣ በፓርኪንሰን በሽታ የመያዝ እድላችንን ይቀንሳል። ስለ ቡና ታሪካዊ አመጣጥና ጥቅሞች ይህን ያህል ካልን አሁን ደግሞ አዋጪ የሆነ የጀበና ቡና ለመጀመር ምን ያህል ካፒታል እንደሚያስፈልገን እንመለከታለን። የጀበና ቡና ለመጀመር አስፈላጊ ወጪዎች፣ አንደኛ የመስሪያ ቦታ። Okay፣ የመጀመሪያው የመስሪያ ቦታ ነው። እሱም በኪራይ ከሆነ በኪራይ፣ የቤተሰብ ቦታ ካለ ደግሞ በቤተሰብ ቦታ ላይ መስራት እንችላለን። ግን እኛ የምናስበው ምንድነው? በኪራይ ቢሆን ብለን ነው። ኪራይ በወር ከ2000 እስከ 3000 ብር ወይም እኛ አማካኝ ዋጋውን እንውሰድና በወር የምንከፍለው የቤት ኪራይ ዋጋ 2500 ብር ቢሆን እና እኛ ለ3 ወር፣ ብዙ ጊዜ የንግድ ተቋማት ስለሆኑ 3 ወር እና ከዛ በላይ ነው የምንከፍለው። ስለዚህ የ3 ወር ብንከፍል 3 ሲባዛ በ2500 7500 ብር የመስሪያ ቦታ ኪራይ እንከፍላለን ማለት ነው። ሌላ የ customer ወንበሮችን ነው የምንገዛው። Customer ወንበር በትንሹ 10 ሰው የሚያስተናግድ 10 ወንበሮችን ብንገዛ፣ እነዚህም ፕላስቲክ ወንበሮች ማለት ነው፣ 110 ብር ነው currently ያለው። 110 ሲባዛ በ10 1100 ብር የ customer ወንበሮች እንገዛለን ማለት ነው። ሌላው እንግዲህ ለቡና፣ ለጀበና ቡና አስፈላጊ ከሚባሉ ነገሮች አንደኛው ሲኒ ነው። ሲኒ ሁለት ቦታ ሁለት ዋጋ ነው ያለው። አንደኛው ዝቅተኛ የሚባለው 500 ብር በደርዘን ነው የምነግራችሁ። ሌላኛው ደግሞ 900 ብር ወይም ከፍተኛ የሚባለው ዋጋ 900 ብር ነው። ስለዚህ እኛ የተሻለና ሳቢ የሆነ ነው ብለን ብናስብ ባለ 900 ብር ሁለት ደርዘን እንገዛለን ማለት ነው። አንድ ደርዘን 12 ሲኒ ነው የሚይዘው። ቢያንስ 24 ሲኒ ያስፈልገናል ማለት ነው ስራውን ለመጀመር። ስለዚህ ለሲኒ ምን ያህል ብር እናወጣለን? 900 ሲባዛ በሁለት 1800 ብር ለሲኒ እናወጣለን ማለት ነው። ስለዚህ የሲኒ ወጫችን 1800 ብር ይሆናል ማለት ነው። ሌላ አራተኛ ረከቦት ነው። ረከቦት እንግዲህ መሰረታዊ ከሚባሉ ነገሮች አንደኛው ነው። እሱንም አሪፍ በሚባል ዋጋ 2500 ብር ብንገዛ ብለን ነው ገበያውን አጥንተን ያስቀመጥነው ዋጋውን። ሌላ የቡና መፍጫ። የቡና መፍጫ እንግዲህ ብዙ አይነት ነው ያለው። ከግማሽ ኪሎ ጀምሮ አለ። እኛ ባለችን ካፒታል፣ አነስተኛ የሆነ ካፒታልም ስለሚኖረን ግማሽ ኪሎ የሚፈጭ ብንገዛ 900 ብር፣ አሁን ያለበት የገበያ ሁኔታ ግማሽ ኪሎ የሚፈጭ የቡና መፍጫ ማሽን 900 ብር ይሸጣል ማለት ነው። ስለዚህ 900 ብር የቡና መፍጫ ማሽን የምንገዛበት 900 ብር ወጪ አለብን ማለት ነው። ሌላ የቡና ማፍያ። የቡና ማፍያ ባለ 9 ሲኒ አለ፣ ባለ 12 ሲኒ አለ። እኛ ሁለቱም ያስፈልገናል፣ ምክንያቱም በአንድ ብቻ መገልገል ስለማንችለው ማለት ነው። አንደኛውን እስከምናጣጥበው በሌላኛው መጠቀም እንችላለን። ስለዚህ ባለ 9 ሲኒ የሚይዘው 550 ብር ነው ገበያ ላይ።
12 ሲኒ መያዝ የሚችል በአንዴ ማለት ነው 600 ብር ነው። ስለዚህ ሁለቱንም ብንገዛ 550 እና 600 ብር ወጪ አለብን። አንድ ላይ 1150 ብር ማለት ነው። ሌላ የቡና መቁያ አነስ ያለ መካከለኛ 1 ኪሎ እና ከዛ በላይ መቁላት የሚችል 350 ብር፣ እንግዲህ ገበያውን ያጠና ነው በዛ አሁን 350 ብር ወጪ አለብን። ሌላው የውሃ መቅጃ ባለ 25 ሊትር ጀሪካ ማለት ነው። አንደኛው አሁን የፋብሪካ የሚባለው ንጹህ 200 ብር ነው ገበያ ላይ፣ ሁለት ብንገዛ 400 ብር ወጪ አለብን ማለት ነው። ሌላው እንግዲህ ቡና ለማፍላት ከሚያስፈልጉ መሰረታዊ ነገሮች አንደኛው ከሰል ነው። እዚህ ከሰል ደግሞ 1 ኩንታል ብንገዛ ስራውን ለመጀመር ነው፣ እንግዲህ አቅም ስንፈጥር ጨምረን ከዛ በላይ ገዝተን ማስቀመጥ እንችላለን። ግን ባለን ካፒታል፣ በ initial capital 1 ኩንታል ከሰል በ600 ብር ገዝተን ስራችንን መጀመር እንችላለን ማለት ነው። ሌላው ቡና ነው። ቡና ስራ ስንጀምር በትንሹ 5 ኪሎ ቡና ብንገዛ አሁን ገበያ ላይ ያለ ቡና ንጹህ የሚባል ቡና እንግዲህ በደረጃ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ የሚባል አለ። መካከለኛውን እንኳ ብናደርገው 320 ብር እና ከዛ በታች ነው። ከ290 እስከ 320 ብር ነው። የተሻለ የሚባለው 320 ብር እና ከዛ በላይ ማለት ነው። ስለዚህ 5 ኪሎ ቡና በ320 ብር ብንገዛ 1600 ብር ወጪ አለብን ማለት ነው። ሌላ ስኳር ነው። ስኳር አሁን ገበያ ላይ 50 ብር ነው ኪሎ የሚሸጠው። ስለዚህ 5 ኪሎ ብንገዛ 5 ኪሎ ቡና 5 ኪሎ ስኳር ይጨርሳል ብለን ብናስብ 250 ብር የስኳር ወጪ አለብን ማለት ነው። ስለዚህ እስካሁን ያወጣናቸውን ወጪዎች እንግዲህ ስራውን ለመጀመር ከሚያስፈልጉ መሰረታዊ ነገሮች ገዝተን ያወጣነው ወጪ 18,150 ብር ወጪ አውጥተናል ማለት ነው። ስለዚህ ማንኛውም ሰው 18,000 ብር እና ከዛ በላይ ያለው ሰው ቆንጆ አዋጪ የሆነ የጀበና ቡና መጀመር ይችላል ማለት ነው። 18,000 ብር በእርግጥ ብዙ ነው። ማንም ሰው 18,000 ብር ላይኖረው ይችላል። ግን አሁን ኖሮት ምን ልስራ ብሎ ለሚቸገር ሰው ምናልባት እኛ ሙያው ላይ ካሉ ሰዎችም ጠይቀን አዋጭ ነው ብለን ስላሰብን ነው ይህን መረጃ ወደ እናንተ ያደረስን። በእርግጠኝነት ከ100 ሰው ለሁለት ወይም ለሶስት ሰው መረጃው የሚጠቅምበት አጋጣሚ ስለሚኖር እኛ መረጃውን ማቅረብ ስላለብን መረጃውን አቅርበናል። ውድ ቤተሰቦች፣ ለዛሬ ለእናንተ ይሆናል ያልነው የቢዝነስ መረጃ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እንዲሁም በቀጣይ እንዲሰሩላችሁ የምትፈልጓቸው የቢዝነስ ሀሳቦች ካሉ comment ላይ አስቀምጡልን። እኛ የተሟላ መረጃ ወደ እናንተ እናደርሳለን። በቅድሚያ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የዛሬን በዚህ ያበቃን። ሰላም ለሰው ልጅ ሁሉ።